ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድ የኢስላም ልጆች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ የተወሰነች የሆነች መልእክትን እሰጣችኋለሁ። ይቺ ውስን መልእክት ደግሞ ለሁላችንም አስፈላጊና አንገብጋቢ ጉዳይ ናት። እንደ ቀላል አብዛኛው ሰው እንደ ቀላል የሚያያት ጉዳይ ናት እና ምናልባትም ከወንጀል አልፋ ወደ ሽርክ ልትወስድ የምትችል ነገር ናት እና ሁላችንም ልንሰማት የምትገባ መልእክት ናት። ያም ጠዋት ላይ ስንወጣ ገድ የሚባል ነገር አለ። በገድ የሚያምኑ ብዙ ሙስሊሞች እናያለን። ምናልባት ገድ የሚለውን ነገር ላንወደው ልንጠላው እንችላለን። ወደ ተግባር ግን እየወሰድነው ሊሆን ይችላል። በተግባር ዛሬ የሆነ ነገር ሲያጋጥመን ዛሬ በቃ ቀኑ ጥሩ አይደለም፣ ጠዋት ላይ የሆነ ዝናብ ካፊያ ካየን የዛሬው ቀን በቃ ጨለማ ነው፣ መጥፎ ነው፣ እንቅፋት ወይም እኛ ማንወደው ደም መንገድ ላይ የተለያዩ ነገሮችን ስናይ ቀኑን ሙሉ መጥፎ እንደሆነ አድርገን የምናስብ ሰዎች አለን። መንገድ ላይ የሆነ ነገር ሲያጋጥመን ብቻ በአጭሩ ወደ መጥፎ ነገር እንድንሄድ እየተገደድን ያለ ነው እና ይሄን ነፍስያችንን ተቆጣጥረን በቁርአንና በሐዲስ መመራት ይኖርብናል። ለዚህም ጊዜን መሳደብ ያጋጥመናል። እንደ ገድ ደግሞ ማየት ያንን ነገር በቃ ዛሬ እንደማይሳካልኝ ይሄ ድንጋይ ተናግሯል፣ እንደማይሳካልኝ ይሄ የመኪና ግጭት ተናግሯል፣ እንደማይሳካልኝ ይሄ ዝናብ ተናግሯል እያል ከብዙ ሀጃዎቻችን እየተመለስን ያለ ነው። ኃይለኛ ነፋስ ሲመጣ ጧት ላይ የተለያዩ ነገሮች ሲመጡ ብቻ እኛም ማንወደው የሆነ ነገር ሲመጣ በዛ ነገር የማመን ነገር እየታየብን ነውና ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይም አስጠንቅቀውናል። በፍጹም ገድ የሚባል ነገር የለም ይላሉ። ምናልባት ያ ሰው እንደ ገድ ሊያስበው ከቻለ ራሱ ዱዓንም ነግረውናል። አላህ ስብሐነሁ ወተዓላ ስለ ጊዜም እንዳናነሳ፣ ጊዜን እንዳንሳደብ እንትን ይለናል፣ ይመክረናል። በሐዲስ አልቁድስ ማለት ነው። ወአነ ደህሩ ይላል፣ እኔ ደህር ነኝ፣ እኔ ራሴ ጊዜ ነኝ። ሌሊት ቀንን መገለባበጥ የምችለው እኔ ነኝ፣ ራሱ እኔ ጊዜ ነኝ። በቃ ጊዜን እንደፈለግኩ ማድረግ የምችለው እኔ ነኝ። ስለዚህ ጊዜን አትሳደቡ እያለ ነው አላህ ስብሐነሁ ወተዓላ ማለት ነው። ስለዚህ እኛ እዚህ ቦታ ላይ ሁልጊዜ መሸወድ አይኖርብንም። አብዛኛው ሙስሊሞችን ስናያቸው ስንመለከታቸው እዚህ ቦታ ላይ በጣም ችልተኛ ናቸው፣ እየተጠቁ ነው ያሉት ብዙ ሙስሊሞች ማለት ነው። ስለዚህ አስፈላጊና አሳሳቢ ነው ብዬ ነው ይሄን መልእክት እየተናገርኩ ያለሁት። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምም የሚናገሩት ያስተማሩን የሆነ መልእክት አለ። መጥፎ ነገር ሲያጋጥመን መንገድ ላይ ማለት ያለብንን ነገር ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። اللهم لا طير إلا طيرك ولا خير إلا خيرك ولا إله غيرك የምትለዋን ሁላችንም ሐፍዘን የማንወደው የማንፈልገው ነገር ካጋጠመን ገድ የሚባል ነገር እንደሌለ በዚህ ረሱል ሰለላሁ ዐለይሂ ወሰለም በአስተማሩን ዱዓ ዚክር ማለት አለብን ያንን ነገር ማለት ነው። اللهم لا طير إلا طيرك፣ ያንተ ጠይር ቢሆን እንጂ ያንተ ገድ ቢሆን እንጂ ገድ የሚባል ነገር የለም። ولا خير إلا خيرك፣ አንተ ያመጣህልን መልካም እንጂ መልካም ነገርን ይዞልን የሚመጣ ማንኛውም ነገር የለም። ولا إله غيرك፣ ከአንተ ውጭም አምላክ የለም ይበል ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄ ማለት ምንድነው? ወደ ሽርክም ሊጥለን የሚችል የሆነ ወንጀል መሆኑን የሚጠቁም ነው ማለት ነው። ይሄ ሐዲስ ይሄ ዚክር ትምህርት ማለት ነው። ስለዚህ ጠይር የሚባል ነገር የለም፣ ገድ የሚባል ነገር የለም። እና ብዙ ሙስሊሞች በዚህ ነገር ላይ እየተጠቁ ነው ያሉት ማለት ነው። ብዙዎቻችን እየተጠቃን ያለ ነው። መጥፎ ነገር ሲያጋጥመን ውጭ ዛሬ በቃ ቀኔን አበላሸው ስድብ ምናምን፣ በጧት መጥፎ ስድብ ስንሰደብ ይሄ ልጅ ቀኔን በከለው ምናምን እንላለን። ማለት የለብንም። እንደውም አንድ ታሪክ ልንገራችሁና በዚሁ ጨርሳለሁ። ሁለት ሰዎች ናቸው። አንዱ ሰው ጠዋት ላይ ሲወጣ እንቅፋት ያነቅፈውና ወደ እርሻ እየሄደ ነበርና ከብቶቹን እንደገና መልሶ ወደ ቤቱ ቁጭ አለ። ቤት መጥቶ ማለት ነው። ይሄኛው ሰውዬ ሲፈልገው አጣው፣ እርሻው ቦታ ሲፈልገው አጥቶት ቤቱ ሲሄድ ምን ነው ዛሬ ምን ነክቶህ ነው? አሞት መስሎት ነው እሱ። ምን ነክቶህ ነው ዛሬ ወደ ስራ ያልገባኸው ሲለው፣ አይ ዛሬማ ቀኔን አበላሸው እኮ አንድ እንቅፋት ቀኔን አበላሸው፣ በቃ ቀኔ ጥሩ አይደለም ለኔ አይደለም ብዬ ተመለስኩኝ አለ። እንግዲህ ያው ገድ በገድ ስላመነ ነው ማለት ነው። ሱብሃንአላህ በጣም የሚገርም ነገር ነው። ከዛም ያ ሰውዬ ምን አለው? እንዴ ወደ ስራ ስትሄድስ እንቅፋት መጥቶ ተመለስክ፣ ወደ ቤት ስትመጣ እንቅፋት ቢመታህ ወዴት ልትሄድ ነበረ አለው። እና ይሄ የገድ ነገር መጨረሻ የሌለው ነገር ነው። እና መጀመሪያም አላህ ስብሐነሁ ወተዓላ እና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከከለከሉት ነገር እኛ ራሳችንን ማራቅ ነው ያለብን። ሁልጊዜ ያንን ዱዓ እየደጋገምን ከዚህ ከገድ ማምለጥ አለብን። ከጥርጣሬ ውስጥ መውጣት አለብን። ወላ ኢላሃ ገይሩክ፣ ከአንተ ሌላ አምላክ የለም እያል ሁልጊዜ መቀጠል አለብን ነው። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።